ሰላም፣ እንዴት ናችሁ? የፍቱን ቻናል ተከታታዮች፣ ዛሬ ይዤላችሁ የቀረብኩት ለበዓልም ለዘውትርም የሚሆን በ oven ውስጥ የሚሰራ ጥብስ ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። እንደምታዩት የሚያስፈልጉን ግብአቶች የተከተፈ ስጋ፣ ነጭ ሽንኩርት፣ ቃሪያ፣ ቅመም እናንተ የምትፈልጉትን መጠቀም ትችላላችሁ። እኔ ባለፈው እንዳሳየኋችሁ የተቀላቀለ ቅመም ነው። ጨው፣ ሚጥሚጣና ትንሽ ኮረሪማ። ኮረሪማውን ያሳነስኩትኝ ሚጥሚጣ ውስጥም ቅቤ ውስጥም ስለምናገኘው ነው። እዚህ ጋር ቅቤ ያለን የተነጠረ ቅቤ፣ ዘይት፣ ቀይ ሽንኩርት፣ ሽርምር የተከተፈ ቀይ ሽንኩርት፣ የጥብስ ቅጠልና ቲማቲም። እዚህ ጋር ደግሞ soya sauce አለን፣ ዘይት ያለን። እነዚህን ነገሮች ነው የምንጠቀመው። ከመጥበሻ በተጨማሪ በሌላ አማራጭ በ oven እንዴት አድርገን እንደምንሰራ ነው የምናየው። እሺ፣ እንደነገርኳችሁ በመጥበሻ በ oven ነው የምንሰራው። ብዙዎቻችሁ oven እንደሚኖራችሁ ተስፋ አደርጋለሁ። መጀመሪያ የምንጨምራቸው የምንጀምረው ዘይት እናደርጋለን። እንደምትፈልጉት ያክል ማድረግ ትችላላችሁ እናንተ። ቅቤ ከበሰለ በኋላም ማድረግ ትችላላችሁ። የተወሰነ ግን እዚህ ላይ እናደርጋለን። የተደባለቀ ቅመም፣ ኮረሪማ፣ ሚጥሚጣ፣ ጨው እንደሚያስፈልጋችሁ ያክል መጠቀም ትችላላችሁ። Soya sauce፣ ነጭ ሽንኩርታችንን እንጨምራለን። ስጋችንን መጨመር እንችላለን። እናንተ በምትፈልጉት መጠን ማድረግ ትችላላችሁ። እኔ በዛ ያደረኩት ስለፈለገሁት ነው። አጥንትን መጠቀም ትችላላችሁ። ቅባቱን እያየን እንጨምራለን። መጀመሪያ ስጋውን በደንብ እናዳርሰዋለን። እንደዚህ እንደምታዩት በእንጨት ማንኪያ እናዳርሳለን። ፓትራችሁ እንዳይፈቀፍቅባችሁ ማንኪያ ባትጠቀሙ ይሻላል። ብረት ማንኪያ፣ የእንጨት ማንኪያ ተመራጭ ነው። ቅቤያችሁን ማዳረስ አለባችሁ። ፍሪጅ ውስጥ ተቀምጦ ስለነበረ የኔ ቅቤ ጠንከር ያለ ነው። ከፈለጋችሁ እንደዚህ marinate አድርጋችሁ አሁን የጨመርኳቸውን ግብአቶች የተወሰነ ደቂቃ ፍሪጅ ውስጥ የምታስቀምጡት ተመራጭ ነው። ምግቡ በደንብ እንዲዋሃድ 10 15 ደቂቃ ቢሆን ፍሪጅ ውስጥ አቆይታችሁት ከዛ የምትፈልጉትን አትክልት መጠቀም ትችላላችሁ። ጓንት አድርጋችሁ በእጃችሁን በደንብ አድርጋችሁ መለወስ ትችላላችሁ። ለውሼዋለሁ በደንብ።
ቅቤውን ቀለጥ አድርጋችሁ መጠቀም ትችላላችሁ። በጣም ያልረጋ ቅቤ ከሆነ ደግሞ እንዲህ መጠቀም ትችላላችሁ። ያው እንደምታዩት በደንብ ተዳርሷል። ቅቤያችንን የተቀረውን ቅቤ ከበሰለ በኋላ ልናውጣው ስንል እንጨምረዋለን። አሁን ሽንኩርትና ቲማቲማችንን ጥብስ ቅጠላችንን እንጨምራለን። ቃሪያችንን እንጨምራለን። ዘይት እንዳስፈላጊነቱ እንጨምራለን። በቂ ስለሆነ በኋላም ቅቤ ስለምንጨምርበት በቂ ነው ዘይቱ። ጥብስ ቅጠላችንን ትልልቅ ያደረግነው በኋላ ለማውጣት ነው እንዲመቸን ነው፣ ቅጠሉ እንዳይበታተን። ቅመሙ የላችሁ ባሮ ሽንኩርት ቅመሙ ላይ አድርጓል ተደርጎበታል የተቀላቀለው ላይ እሱ ባሮ ሽንኩርትን መጠቀም ትችላላችሁ። እኔ ግን ቅመማችሁ ላይ ስላለ አልተጠቀምኩም አሁን። አንድ እንደዚህ ሰርታችሁ እያሞቃችሁ መጠቀም ትችላላችሁ። በጣም ነው የሚጣፍጠው። ታዩታላችሁ ሲያልቅ የበለጠ ተደርሶልናል። አሁን oven ኣችንን ከተን ማብራት ይጠበቅብናል። Oven የሌላችሁ የዳቦ ምጣድ፣ የዳቦ መጋገሪያ ማሽኑ ካላችሁ በሱ መጠቀም ትችላላችሁ። ግዴታ አይደለም። የዳቦ መጋገሪያውን ሰዓታችሁን ይዛችሁ እሱን መጠቀም ትችላላችሁ። አጥንት አጥንቱ መካከል ላይ የማደርገው አውቄ ነው፣ በደንብ እንዲገባው ስለፈለኩኝ ነው። በጣም ስራ የሚያቀል ነው። ያው እንደምታዩት ደግሞ ያምራል እንደዚሁ። መጠኑ እንግዲህ እናንተ እንደምትፈልጉት፣ ሽንኩርት ብዙ የማይፈልግ ሰው አለ፣ ቲማቲም ብዙ የማይፈልግ ሰው አለ። እንደ እናንተ የምትፈልጉት መጠን ማድረግ ትችላላችሁ። እዚህ ላይ አትክልት ብሮኮሊ መጠቀም ከፈለጋችሁ፣ ካሮት መጠቀም ከፈለጋችሁ በዚህ መልክ ከቲማቲሙና ከአትክልቱ ጋር መቀላቀል ትችላላችሁ። ከ30 እስከ 40 ደቂቃ ውስጥ መብሰል ይኖርበታል። የሙቀቱንም ከ150 እስከ 200 ዲግሪ ሴንቲግሬድ ማድረግ ትችላላችሁ። እያያችሁ አካባቢያችሁ ላይ power መጠኑ አነስተኛ ከሆነ መብሰሉን እያያችሁ እየከፈታችሁ ማረጋገጥ ትችላላችሁ። አሁን ከ20 ደቂቃ ወይ እስከ 30 ደቂቃ በኋላ እናየዋለን። አሁን oven ኑን ለኩሼዋለሁኝ። ከ30 ደቂቃ በኋላ በገበታ ዙሪያ እንገናኛለን። ሰላም ቆዩን። ቪዲዮቻችንን like ካረጋችሁ፣ ከወደዳችሁት like አድርጉ፣ subscribe አድርጉ። አብራችሁን ቆዩ። ተመልካቾቻችን፣ ይኸው እንደምታዩት ገበታችን ደርሷል። ላይን በጣም ይስባል። በጣም ጣፋጭ ነው። ይህ የምታዩት በ oven ወይም ደግሞ በዳቦ መጋገሪያ የሚሰራ ጥብስ ነው። በጣም ቀላል ነው። እንደምትሞክሩት ተስፋ አደርጋለሁ። እስከ ዛሬ የፍቱን ቤተሰብ ካልሆኑ subscribe አድርጉ። ቪዲዮቻችንን ከወደዳችሁት like አድርጉ። መልካም ቆይታ።